በምክክር መድረኩ ላይ የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾና ከፌዴራል ጤና ጥበቃ ሚኒስቴር የተወከሉ አካላት ተገኝተዋል። መድረኩ ላይ የመክፈቻ ንግግር ያደረጉት የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ኢብራሂም ተማሚ እንደገለጹት፣ ከምግብና ከስርዓተ ምግብ ጋር ተያይዞ በርካታ ችግሮች መኖራቸውን ገልጸው የሰቆጣ ቃል ኪዳን ማስፋፊያ ትግበራ በክልሉ መጀመሩ ለችግሮች መፍትሄ ያመጣል ብለዋል። በትግበራውም ከፍተኛ የመቀንጨርና የመቀጨጭ ምጣኔ የሚታይባቸው ተያያዥ ጉዳዮች ላይ የጥናቱ አካል ተደርገው 8 ወረዳዎች ከክልሉ መመረጣቸውን አቶ ኢብራሂም ተናግረዋል።
መቀንጨር የአምራች ኃይሉን ምርታማነትና የትምህርት መድገም ምጣኔ በማሳደግ ለበርካታ ማህበራዊ ኢኮኖሚያዊ ችግር አጋልጦናል። በመቀንጨርና ሌሎች የስርዓተ ምግብ ችግሮችን በርካታ መዋለ ንዋይ እንደምናጣ መገንዘብ ያስፈልጋል።
ይኸው ፕሮግራም ስኬታማ እንዲሆን በየደረጃው የሚገኙ አመራርና ባለድርሻ አካላት በቁርጠኝነትና በታማኝነት እንዲወጡ ጥሪ አቅርበዋል። ከዚህ ጋር ተያይዞ ከፌዴራል ጤና ጥበቃ ሚኒስቴር የእናቶችና ሕጻናት ጤና ክብካቤና ስርዓተ ምግብ አስተባባሪ ዶክተር መሰረት ዘላለም፣ የስርዓተ ምግብ ቡድን መሪ ወይዘሮ ህይወት ዳርሰነ እና የሰቆጣው ቃል ኪዳን ፕሮግራም አስተባባሪ ዶክተር ሲሳይ ሲናሞ የፕሮግራሙን መርሃ ግብር ለተሳታፊዎቹ አቅርበዋል።
መንግስት በሀገራችን ኢትዮጵያ ያሉትን ለምግብና ለስርዓተ ምግብ አጋላጭ ችግሮች ለመፍታት የስርዓተ ምግብ ተኮር ግብርና፣ የንጹህ ውሃ መጠጥ ተደራሽነትን፣ በትምህርት ቤቶች የምገባና የጤና ስርዓተ ምግብ ትግበራ፣ የምግብ ማበልጸግ፣ የምግብ ደህንነትና ጥራትን ለማረጋገጥ፣ የስርዓተ ጾታ እኩልነትን ለማረጋገጥ፣ በስርዓተ ምግብና ይበልጥ ተጋላጭ የሆኑትን የህብረተሰብ ክፍሎች ለይቶ ተጠቃሚ ከማድረግ አንጻር ሰፊ ስራዎችን እየሰራ ይገኛል።
በምክክር መድረኩ ላይ የማጠቃለያ ንግግር ያደረጉት የክልሉ ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ እንደገለጹት፣ እንደ ሀገር በሰቆጣው ቃል ኪዳን ፕሮግራም የሚከናወኑ ተግባራት በርካታ መሆናቸው አስረድተው ይህም ፕሮግራም ክልሉ ማግኘቱ ትልቅ ዕድል ነው ብለዋል።
አብዛኛው አካባቢ አርሶ አደርና አርብቶ አደር ህዝብ ያለበት በመሆኑ ይሄ ትልቅ እድል ነው ለኛ። በዚህ አይነት ፕሮግራም በተለይ በሰቆጣ declaration ማስፋፊያ ፕሮግራም ውስጥ 8 ወረዳዎች ታቅፈው በተወሰነ ደረጃ ባላቸው አቅምም የተወሰነ የፋይናንስ አግዘው እዚህ ይህንን ፕሮግራም ሲያስጀምሩ ከኛ የሚጠበቁ ትላልቅ commitment ኦች አሉ።
መርሃ ግብሩ የሚጠበቅበትን ግብ ማሳካት እንዲችል በየደረጃው የሚገኙ የአመራር አካላት የበኩላቸውን እንዲወጡ አሳስበዋል።
ይህንን ስራ own አድርጎ ቀጥታ የመስሪያ ቤቱ ዋና core ተግባር አድርጎ እንደ አንዱ core አጀንዳ መምራትን ይጠይቃል። ሴክተር ተቋማት በተለይ በዚህ ላይ የታቀፋችሁ ጤና፣ ትምህርት፣ ውሃ፣ መስኖ፣ ሴቶችና ህጻናት እንደዚሁም ደግሞ ማህበራዊ ዘርፍ ቅድሚያ የሚሰጣቸው ናቸው። ግብርናም አለበት። እነዚህ ሴክተሮች ልዩ ትኩረት አድርጎ ይህንን ፕሮግራም መምራት አለበት። በዚህ ፕሮግራም የታቀፉ ስምንቱም ወረዳዎች በአብዛኛው የ Productive Safety Net ፕሮግራም ተጠቃሚ የሆኑት አካባቢዎች ናቸው፣ ቆላማ አካባቢዎች። እነዚህ ላይ በአጭር ጊዜ ውስጥ በዚህ በ4 ወር በ5 ወር ማከናወን በምንችላቸው ስራዎች ላይ ትኩረት አድርገን የክልላዊ የአብይ ኮሚቴም እንደዚሁ ቴክኒክ ኮሚቴም ይህንን ስራ በኃላፊነት ወስዶ በተለይ የጤና ቢሮ የቴክኒክ ኮሚቴውን lead እያደረገ በየጊዜው ሪፖርትም እየቀረበ በእኛ በኩል ብናልና ይህንን ኃላፊነት እንድንወስድ አደራ እላለሁ።
አንዳንዶች በሰጡት አስተያየት መርሃ ግብሩ የተቋሙ የእቅድ አካል ሆኖ እንደሚተገበርና ውጤታማ እንደሚሆንም ገልጸዋል።